ዛሬ የማቀርብላችሁ ነገር እኔ የለሁበትም፣ ተጠያቂም አይደለሁም። ነገር ግን ያየሁትንና
መከር ሰው ይመከራል። ይህ ኤፊ ሾው ነው። ይህን ቪዲዮ like እያደረጋችሁ ለብዙ ላልተበሉ የማዳም ቅመሞች ማድረሳችሁን እንዳትረሱ። ለቻናሌ አዲስም ከሆናችሁ ቻናሌ
ዛሬ የማቀርብላችሁ ነገር እኔ የለሁበትም፣ ተጠያቂም አይደለሁም። ነገር ግን ያየሁትንና የሰማሁትን ነገር ወደ እናንተ ይዤላችሁ መጥቻለሁ። ተመልካቾች የትም እንዳትሄዱ፣ ቪዲዮዬን እስከ መጨረሻው ድረስ ተከታተሉት። አብረን እንቆይ። እንግዲህ ብዙ ሚስጥር አለ። ይህን ሚስጥር አብራችሁ ተከታተሉ። ሰላም ጤና ይስጥልኝ ውድና የተከበራችሁ YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። እስኪ ቤተሰብ አድርጉኝ። ኧረ ቤተሰብ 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 ተው፣ ቤተሰብ አድርጉኝ። Subscribe አድርጉ፣ subscribe አድርጉ። በቃ share like ም አድርጉ።
ሰሞኑን ለአብርሽና ለሩታ የማዳም ቅመሞች የተለያዩ እንቅስቃሴዎች እያደረጉ ነው። ቤት ሊገዙላቸው እንዲሁም መኪናም ለመግዛት እንዲሁም በጣም ውድ የሆኑ ሆቴሎች ላይ ገብተው ተመሳሳይ የሆነ አልባሳት ለብሰው ፈታ ዘና እንዲሉ በማሰብ የተለያዩ የማዳም ቅመሞች group ከፍተው ከ20,000 ድራም ያላነሰ ገንዘብ ሊያዋጡ ፕሮግራማቸውን አጠናቀው እየተንቀሳቀሱ ይገኛሉ የሚባል ብዙ መረጃዎች እየመጡልኝ ነው።
እኔ የለሁበትም
በእውነት መጀመሪያ አብርሽ እና ሩታ በወር በዩቲዩብ ምን ያህል ያገኛሉ የሚለውን ላሳያችሁ። ከዛ በኋላ የሚታጠብ ሰው ይታጠባል፣ የሚመከር ሰው ይመከራል። ይህ ኤፊ ሾው ነው። ይህን ቪዲዮ like እያደረጋችሁ ለብዙ ላልተበሉ የማዳም ቅመሞች ማድረሳችሁን እንዳትረሱ። ለቻናሌ አዲስም ከሆናችሁ ቻናሌ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እዚህ ላይ እንደምታዩቸው ይኸው አብርሽና ሩታ ናቸው። እንደምታዩቸው እዚህ ላይ ቀረብ እያደረኩ ላሳያችሁ thumbnail ኣቸው ላይ banner ኣቸው።
ቆይ እዚህ ጋር ላቁማችሁና ማለት ነው ቤተሰብ፣ እኔ ያልገባኝ ነገር ምን እንደው ታውቃላችሁ? የሰውን የ YouTube Studio ገብቶ ማየት የሚችለው ራሱ ባለቤቱ ብቻ አይደል እንዴ? እኔ ለምሳሌ ወይም የኔ ወይ የእናንተን የ YouTube channel studio ላይ YouTube Studio ላይ ገብቼ ማየት እችላለሁ እንዴ? ስለእናንተ ይሄ መረጃ ብቻ ንገሩኝ። የእውነቴን እኔ በጣም ገርሞኝ ነው። ሌላው ደግሞ እኔ ሆቴል መዝናናታቸው ምን ማለታቸው አይደለም የሚገርመኝ፣ በስማቸው የሚነገደው ንግድ ብቻ ነው እኔን ያናደደኝ ያለው ማለት ነው። ጠዋት ላይ የሰራሁት ቪዲዮ አለ። ይህንን ቪዲዮ እየቀረጽኩት ያለሁት ምናልባት ቀን ላይ ነው። በስንት ሰዓት እንደምለቀው አላውቅም። የምትመለከቱ ሁላ ቪዲዮ ሳታዳምጡ comment እንዳትሰጡኝ አልፈልግም። Comment ከፈለጋችሁ ማለት ነው። እኔ ግን እውነት እናገራለሁ። እና አብርሽና እነ ሩታ በሆነ ሰዓት አንዴ ውሸት ነው አንዴ ምንድን ነው እየተባለ ብዙ ግራ የምንጋባለን። ነገር ግን እስኪ እንቀጥለው እንጨርሰው። ለማንኛውም ቪዲዮውን እንጨርሰው። ጥያቄውን ግን ልብ አድርጉልኝ፣ ሀሳባችሁ ስጡኝ። የማንንም YouTube Studio ገብቶ ማየት ይቻላሉ? የኔ ምን ያክል ዶላር እንደሰራሁኝ ማንም ሰው ገብቶ ማየት ይችላሉ? ይህን ጥያቄ
እና በወር ምን ያህል እንደሚያገኙ ላሳያችሁ። በወር አብርሽና ሩታ ይህ ምንድን ነው የሚለው estimated monthly earning ነው የሚለው እዚህ ላይ ከላይ አሁን እዚህ ላይ ቀረብ አድርጌ ማሳያችሁ ይኸውላችሁ። እዚህ ላይ አሁን አብርሽና ሩታ በወር 19,000 ዶላር ያገኛሉ። የማዳም ቅመሞች እዚህ ላይ በወር 19,000 ዶላር ዝቅተኛ ያገኛሉ። ይህን በኋላ 19,000 ዶላር በኢትዮጵያ ምን ያህል እንደሆነ መጥቼ calculate አድርጌ አሳያችኋለሁ። ስለዚህ አብርሽና ሩታ ይረዳሉ፣ የተቸገረን ይረዳሉ እንጂ እነሱ ምንም የሚረዱ ሰዎች አይደሉም። እነሱን ለመርዳት እያደረግን ያለ ነው ምንድን ነው? ቪዲዮአቸውን እስከ መጨረሻው እያየን ነው። በጉጉት ቪዲዮ እስኪለቁ እየጠበቅን ነው። ቪዲዮአቸውን like እያደረግን ነው፣ share
እንግዲህ ቆይታው ከኤፌ ሾው ጋር ይሄ ይመስል ነበረ። Anyway እንደናንተ ጥያቄ ያለባችሁ ያላችሁ ልጆች ካላችሁ መጠየቅ ትችላላችሁ። እንዲሁም ደግሞ ስለ እነ አብርሽና ስለ እነ ሩታ በነገራችን ላይ አንዳንድ ጊዜ ወይ ታዋቂነት ወይም ደግሞ መልካም ሰዋፍ ስንደርስ የሚመጣብን ነገር በጣም ብዙ ነገር አለ። በእነዚህ በነ ልጆች ላይ አንደኛ ሰው እንዲጠላቸው የማድረግ ነገር፣ ሁለተኛ ነገር ደግሞ በእነሱ ላይ ሌላ የሆነ ተጽዕኖ እንዲፈጠር ነገር እያደረገ ነው ህዝቡ። ግን መቼ ነው የምናስበው ነው። ምናልባት ሰውን ለማስደሰት ብዙ ነገር ማድረግ ይቻላል። ወዳጅ ስንሆን ምናልባት እነዚህ ልጆች አሁን ላይ ይሄ ቁሳቁስ ነገር ሳይሆን ትዳር ሲይዙ የሚያስፈልጋቸው የቤት እቃዎች አሉ። እነዛ ነገሮች በማገዝ እንዲሁም ደግሞ ዩቱብ ለሚሰሩበት አስፈላጊ የሆኑ እቃዎች የሚፈልጉ ነገር ካሉ እነዛን። የሚገርማችሁ ነገር እንደሰማሁት ከሆነ በውስጥ even እንኳን ስልክ እንኳን ሲደወልላቸው አያነሱም። እና አብርሽ ራሱ የሚያውቁት ታሪክ የለም። እና አብርሽ የሚያውቁት ታሪክ የለም። ግን በእነ አብርሽ ስም እንደዛ አይነት አሻጥርና ንግድ ይሰራባቸዋል ማለት ነው። ታዲያ እኔ ጥፋቱ እነኚህ ብር ላይ የሚያዋጡት ምናምን ነገር ላይ ሳይሆን እና አብርሽ ጋር ነው ጥፋቱ ብዬ አስባለሁ። እንደዚህ አይነት ነገር በስማችን የምትሰሩ ልጆች ጥንቃቄ አድርጉ ብለው የራሳቸው ማስጠንቀቂያ መስጠት ይችላሉ። አቅም ማድረግ ይችላሉ ማለት ነው፣ አቅም ስላላቸው። እና ብዙዎቻችሁ ደግሞ በፍቅር ዙሪያ ላይ በጣም ብዙ የምትሏላችሁ፣ ፍቅርን ተዋት፣ የራሷን ስራ እየሰራች ነው። የራሷን የሆነ idea ይዛ እየመጣች ነው። ከፈለገችው ሰው ጋር መስራት ትችላለች። አለባበስሽ እንደዚህ አብርሽ እኮ ማለት ነው ልብስ መግዛት ምናምን የተማረው ከማን ይመስላችኋል? ከፍቅር እኮ ነው የተማረው። ይሄንን አታውቁም እንዴ? አብርሽ ልብስ ምርጫ ላይ በጣም ጎበዝ ነው። ስለዚህ የማን ትምህርት ነው? ከማን ጋር ነበር ከዛ በፊት? ከፍቅር ጋር ነው አይደል? ስለዚህ እውነታውን አትካዱ። የሆነ ዝም ብላችሁ አጨብጫቢ አትሆኑ። አሁን እዚህ ጋር መታችሁ እኮ የአንዳንዶቻችሁ ወይ subscribe ልታነሱ ምናምን ነው። እንደዚህ አይነት አለ። እውነትን እውነት ነው ብላችሁ መናገር ያለ። እኔና አብርሽን በጣም ነው የምወዳቸው ከእናንተ ይበልጥ። ሩታንም በጣም ነው የምወዳት፣ ሃይሚን፣ ሄለን፣ everything whenever። በቃ አማርኛው አልገባ ካላችሁ እንግሊዘኛ ልጨምርላችሁ ብዬ ነው። እኔ ምን ላድርጋችሁ ታዲያ እንዲህ። ለማንኛውም እስኪ like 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 አድርገው። አዎ ትክክል ነሽ የምትሉኝ የእኔ ደጋፊ የሆናችሁ በእኔ ሀሳብ ላይ የምትደግፉኝ ሰዎች like አድርጉኝ፣ በእናታችሁ like አድርጉኝ ማለት ነው። ከዛ ደግሞ share አድርጉልኝ፣ subscribe አድርጉ። ምን አለበት እኔን ብትረዱ፣ እኔን subscribe share ብታደርጉኝ ከምር ነው የምላችሁ። እኔ ወደፊት ብዙ ነገር አኮራችኋለሁ በህይወት ካለሁ ማለት ነው። እና ይሄንን ይመስላል ወዳጆቼ፣ ወዳችኋለሁ። ቻው bye bye።